ሰላም፣ እንደምን አላችሁ ውድ የቻናላችን ቤተሰቦች? በዛሬው ቪዲዮአችን ላይ የተቀቀለ እንቁላል አዘውትሮ መመገብ የሚሰጠውን አስገራሚ የጤና ጥቅሞች ለእናንተ እናቀርባለን። አንድ ሰው በየጊዜው ወይም በየዕለቱ የተቀቀለ እንቁላል ቢመገብ ጤናው ላይ የሚያገኘውን ድንቅ ድንቅ ጥቅሞችን ሳይንስ ባረጋገጣቸው መልኩ በትክክል ለእናንተ እናደርሳለን። ከእናንተ የሚጠበቀው ሁላችሁም በቅንነት ቪዲዮውን like አድርጉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንቁላል ብዙ ጥቅሞች ቢሰጥም በመጨረሻ ግን ጉዳቶቹን ለእናንተ እንነግራችኋለን። አዘውትረን እንቁላል መመገብም ጥቂት የማይባሉ ጉዳቶች አሉት። ያንን በመጨረሻው ላይ ትሰሙታላችሁ። እስከ መጨረሻው ብትከታተሉት እጅግ በጣም ጠቃሚ ነገር ትሰማላችሁ። እንቁላል በርካታ የጤና ጥቅሞች አሉት። የመጀመሪያው የእንቁላል ጥቅም ለአእምሮ ጤንነት አስፈላጊ ነው። እንቁላል choline ለአእምሮ ጤና እጅግ በጣም ጠቃሚ ነው። ወይም እንቁላል መመገብ የአእምሮ ጤናን ለመጠበቅ እጅግ በጣም አስፈላጊ ነው። Choline የሚባለው መልእክት አስተላላፍ ወይም የነርቭ አካል እንቁላል ስንመገብ እጅግ በጣም በብቃት እንዲሰራ ያደርገዋል። በእንቁላል አስኳል ውስጥ የሚገኘው folate የተባለ ንጥረ ነገር የነርቭ ሴሎቻችንን በመጠበቅ አእምሮ ተግባሩን በትክክል እንዲወጣ ያደርገናል ወይም ያግዘናል። ስለዚህ አንድ ሰው በየዕለቱ እንቁላል ሲመገብ አእምሮ በትክክል እንዲሰራና የተነቃቃ ነርቭ እንዲኖረን በከፍተኛ ሁኔታ ይጠቅመናል። ሌላኛው በየዕለቱ እንቁላል መመገብ የሚጠቅመው ለሴቶች ነው። ለጡት ካንሰር የመጋለጥ እድልን ይቀንሳል። በአሁን ሰዓት እጅግ በጣም እየበዛና እየተስፋፋ የመጣውን የጡት ካንሰር እንቁላል ብቻ በመመገብ የመያዝ እድላችንን መቀነስ እንችላለን። የተለያዩ ጥናቶች እንደሚያሳዩት በሳምንት ቢያንስ 6 ፍሬ እንቁላል መመገብ በጡት ካንሰር የመጋለጥ እድላችንን 44% ይቀንሳል። በደንብ አድርጋችሁ ስሙኝ፣ ከመቶ 44% መቀነስ ይችላል ማለት ነው። ስለዚህ ለአንድ ሴት ልጅ በሳምንት 6 እንቁላል መመገብ ለጡት ካንሰር የመጋለጥ እድሏን በግማሽ በሚባል ደረጃ ይቀንሳል። ስለዚህ ቢያንስ በሳምንት 3 ጊዜ መመገብ ግዴታ አለባችሁ ማለት ነው። ሌላኛው ለአይን ጤንነት ይጠቅማል። Carotene እንደምታውቁት ካሮት፣ ቫይታሚን ኤ ለአይናችን እጅግ በጣም ጠቃሚ ነው። እንቁላልም ለአይን ጤንነት ጤናማ እይታ እንዲኖረን ከፍተኛ ጥቅም ይሰጣል። እንቁላል ተመጋቢ ከሆንን አይናችን በከፍተኛ ሁኔታ ጤንነቱ ይጠበቃል። ከዛም በተጨማሪ ከፀሐይ ጎጂ ጨረር የመጋለጥ እድላችንን ይቀንስልናል። ስለዚህ በይበልጥ እድሜ እየገፋ ተያይዞ የሚመጡትን የአይን ችግሮች ለመቅረፍ በከፍተኛ ሁኔታ ይጠቅማል። ወጣቶችም ታዳጊዎችም ህፃናትን ቢመገቡት የጠራ የአይን እይታ እንዲኖራቸው፣ የተስተካከለ አይን እንዲኖራቸው በከፍተኛ ሁኔታ ጥቅም ላይ ይውላል። ሌላኛው ጸጉርና ጥፍርን ጤንነት ለመጠበቅ ጸጉር በከፍተኛ ሁኔታ እንዲያድግ እንቁላል ውስጥ በ sulfur amino acid የበለጸገ ነው። በእንቁላል ውስጥ እነዚህ ነገሮች ይገኛሉ። እነዚህ ነገሮች ደግሞ የጸጉር የጥፍርን ጤንነት ለመጠበቅ በከፍተኛ ሁኔታ ይውላሉ። ጤናማ ጥፍር እንዲኖረን፣ ጸጉራችን በአጭር ጊዜ እንዲያድግ በእንቁላል ውስጥ ብዙ ሚኔራሎች አሉት። በእንቁላል ውስጥ ከሚገኙ ሚኔራሎች እንደ ምሳሌ ብናነሳ ብረት፣ ዚንክ፣ ሴሌም ሌሎችም በእንቁላል ውስጥ አሉ። እነዚህ ደግሞ ማዕድናት ለጸጉር ጤንነት የበኩላቸውን ድርሻ ይዋጣሉ። በይበልጥ ጸጉራችሁ በፎሮፎር ከተጠቃ፣ ቆዳችሁ ከደረቀ፣ ጸጉራችሁ አላድግ ካለ እንቁላልን መጠቀም አትርሱ። ሌላኛው የሰውነት ክብደትን ያመጣጥናል። የሰውነታችን ክብደትን መጨመር የሚፈልጉ ሰዎች እንቁላል ትክክለኛ ምርጫቸው ሲሆን በፕሮቲን ይዘቱ የበለጸገ ነው። እንቁላል የምንጠቀም ከሆነ ከመጠን በላይ እንዳንመገብ ያደርገናል። ይሄም ከመጠን ያላለፈ ወይም እጅግ በጣም ባጭር ጊዜ ለውፍረት እንዳንጋለጥ የተመጣጠነ ጤናማ ሰውነት እንድንገነባ ያስችለናል ማለት ነው። ሌላኛው የእንቁላል አስገራሚ ጥቅም የአጥንትን ጥንካሬ ይጠብቃል፣ ያሻሽላል። እንደምታውቁት ካልሽየም ለአጥንት ጥንካሬ እጅግ በጣም አስፈላጊ ቢሆንም ቫይታሚን ዲም ለአጥንት እድገት እጅግ በጣም ወሳኝ ነው። እንቁላል በጣም ጥሩ የሚባል የቫይታሚን ዲ ይዘት ያለው ነገር ነው። ስለዚህ እንቁላልን ስትመገቡ ከአጥንት መሳሳት፣ ከአጥንት ህመም፣ በአጠቃላይ ከአጥንት ችግሮች ጠንካራ አጥንት እና እጅግ በጣም ጤናማ ሰውነት እንዲኖረን ይረዳናል። ቫይታሚን ዲ፣ ፎስፈረስ፣ ካልሽየም እጅግ በጣም በውስጡና በብዛት ይዟል። እነዚህም ነገሮች ለአጥንት ችግር መፍትሄ ይሆናል ማለት ነው። ሌላኛው ፎሮፎርን ለማጥፋት ከፍተኛ ጥቅም አለው። በቆዳችሁ ላይ ወይም በፀጉራችሁ ላይ የማይድን የሚመስላችሁ ፎሮፎር ከተከሰተ፣ ቆዳችሁ እየደረቀ የሚረግፍ ከሆነ የእንቁላል አስኳል ክፍሉን ብቻ አውጥቶ ፀጉርን መቀባት፣ ከዛም ለ30 ደቂቃ ቆይቶ መታጠብ ፎሮፎርን ለአንዴና ለመጨረሻ ጊዜ መፍትሄ ይሰጣል። ሌላኛው የእንቁላል ጥቅም ለፊታችን ውበትም እጅግ በጣም ጠቃሚ ነው። አላድግ ላለ ፀጉርም እንቁላልን በአቮካዶ መጠቀም እጅግ በጣም ጠቃሚ ነው። እንቁላሉን ከሰበራችሁ በኋላ አስኳሉን ብቻ በማስቀረት ከአቮካዶ ጋር በደንብ አድርጋችሁ አዋህዳችሁ መምታት፣ ከዛም በኋላ ፀጉራችሁን ተቀብታችሁ ለአንድ ሰዓት አቆይታችሁ መታጠብ። ከዛ በኋላ ፀጉራችሁ ውበቱ እጅግ በጣም ያማረና የተጠበቀ ይሆናል። ይህንንም በሳምንት 3 ጊዜ ማድረግ እጅግ በጣም ተገቢ ነው። ሌላኛው ለቅንድብና ለአይን ሽፋሽፍት እድገት የእንቁላል አስኳል ክፍሉን ብቻ በማውጣት ቅንድብና የአይን ሽፋሽፍታችንን ብንቀባ በአጭር ጊዜ ያማረና የተዋበ እንዲሆን ያደርገዋል። እንቁላል መብላት የሌለባቸው ሰዎች፣ የኮሌስትሮል መጠናቸው የጨመረ ሰዎች እንቁላል እንዲመገቡ አይመከርም። ስለዚህ በዛ ችግር ውስጥ ያለባቸው ሰዎች አልፎ አልፎ ካልሆነ እንቁላልን አዘውትሮ መመገብ እንደማይመከር ጥናቶች ያሳያሉ። ከዛም በተጨማሪ እንቁላልን ስትጠቀሙ አብስላችሁም ቢሆን ቀቅላችሁም ቢሆን በስልስ መልኩም ሰርታችሁ ቢሆን ከእንቁላል የምታገኙት ጥቅም አይቀንስም። እንቁላልን ቀቅለንም ብንመገብ፣ ጥሬውንም ብንመገብ፣ በፍርፍር መልኩም ብንመገብ ከእንቁላል የምናገኘው ጥቅም ተመሳሳይ ነው። በዛሬው ቪዲዮአችን ስለ እንቁላል አስገራሚ ጥቅም ነግረናችሁ ነበር። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። ቪዲዮዎቻችንን like፣ ለወዳጅ ዘመዶቻችን ጥያቄ አስተያየት ካላችሁ comment ላይ መጻፍ፣ share ማድረግ አይረሳ። Subscribe ም አርጉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።